አንድ ሚስጥር ልንገራችሁ እስቲ። በፊት የነበርንበት ሱቅ ምን እንደምታክል አያችሁ? በጣም ለብዙ ጊዜ ግን በጣም ብዙ ሰዎች በጣም ትልቅ ሱቅና የሚገርም ሱቅ አድርገው ይስሉት ነበረ። ያችኛዋን ሱቅ እንዴት አድርገን ትልቅ እንዲመስል አደረግነው? ይሄ አንድ ጥያቄ ነው። ሁለተኛ ደግሞ ከዛኛው ሱቅ ወጥተን እንዴት አድርገን ወደዚህኛው ሱቅ ልንገባ ቻለን? አሁን ይህ ሱቅ እንደምታዩት በጣም ትልቅ ሱቅ ነው። እንደ ሞባይል ቤትም በጣም አልተለመደም። እንዴት ልንገባ ቻለን? የመጀመሪያው ይሄኛው እንመለከታለን። ሁለተኛው ደግሞ ሁለት ሰዎችን ከኛ ጋር ስራ ልናስጀምር እንደሆነ ሰምተዋል። አስተምረናቸው ስራ እኛ ጋር ልናስጀምራቸው እንደሆነ ካልሰማችሁ በዚህ ቪዲዮ ትመለከታላችሁ ማለት ነው። በሶስተኛነት ደግሞ ተደርጎ የማይታወቅ ነገር ልናደርግ ነው። ምንድነው እሱም? እኛ ሀገራችን ኢትዮጵያ ላይ ለ15 ቀን የሚቆይ የሙሉ physical course ልንሰጥ ነው። ማለትም ያለንን ነገር በሙሉ ለእናንተ ሰጥተን ይሄ የእኛ ትምህርት ምንድን ነው፣ ይለውጣል አይለውጥም የሚለውን experience ለማድረግ ለ15 ቀን class ኡ ልናዘጋጅ ነው። እነዚህ ነገራቶች በሙሉ እዚህ ቪዲዮ ላይ እንመለከታለን። ዳይ ወደ ቪዲዮ። በዛሬ ቪዲዮአችን የምንመለከተው ነገር ምንድን ነው? ከትንሿ ወደ ትልቁ ሱቃችን እንዴት ተዘዋወርን፣ ማለትም challenge ኦቹ ምንድን ነበር፣ ምንድነው inspire ያደረገን፣ ማለትም ደግሞ ምን አይነት ነገራቶችን አገኘን የሚለውን almost እንመለከታለን። ከዛም ባሻገር ደግሞ እናንተ ወደ እኛ ቢዝነስ የምትመጡበትን፣ እኛ ቢዝነስ ላይ ከመጣችሁ በኋላ ደግሞ የምታድጉበትን መንገድ በ detail ዛሬ እንመለከታለን ማለት ነው። So ይሄኛውን page subscribe ያላደረጋችሁ ሰዎች subscribe በማድረግ ይሄኛውን ቪዲዮ መጀመር እንችላለን። ዳይ በመጀመሪያ ከዚህ በፊት ተደርጎ የማይታወቅ፣ እኛ ሀገር ላይ ተደርጎ የማይታወቅ ነገር ልንሰራ ነው። እሱም ምንድን ነው? የተወሰኑ ተማሪዎችን ለ2 ሳምንታት ያህል ከኛ ጋር ሱቅ ውስጥ አስቀምጠናቸው እኛ የምንሰራውንም ስራ ሲቀጥል ደግሞ የምንሰራበትንም መንገድ everything ልናሳይ ነው። በዛውም ደግሞ ይሄኛውን ካሳየን በኋላ ሁለት ሰዎችን ከኛ ጋር እንዲሰሩ እናደርጋለን ማለት ነው። So ይሄ ሀሳብ እንዴት መጣልን መሰላችሁ? ለምሳሌ እኛ ቢዝነስ ከጀመረን 3 ዓመታችን ነው። ነገር ግን እዚህ ሞባይል ጥገና ቢዝነስ ላይ በጣም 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 ብዙ ሰዎች አሉ። 10 ዓመት፣ 15 ዓመት፣ 5 ዓመት ሰርተው ምንም አይነት ለውጥ ያልመጣ ማለት ነው። So እነዛ ነገራቶች ከምን አንጻር እንደሆኑ እንመለከታቸዋለን። ሲቀጥል ደግሞ እኛ እዚህ ጋር እንደምትመለከቱት hardware አንሰራም፣ ሶፍትዌር አንሰራም፣ screen እና screen glass ነው። ለምን ተለወጠ? ማለትም ስራው profitable ብቻ ስለሆነ ሳይሆን፣ አንዳንዴ ስለ ቢዝነሱ ማወቅ ብቻ ሳይሆን ቢዝነሱ የ business plan ኡ፣ ቢዝነሱ እንዴት ነው ሊያድግ የሚችለው፣ የት ሊሄድ ይችላል የሚለውን በ detail ማየት አለብን። ለምሳሌ እኔ አንድ ከገባሁባቸው ነገራቶች ውስጥ ምንድን ነው፣ ሁሉም ቢዝነስ ላይ የሰዎችን ችግር በደንብ መፍታት፣ የብዙ ሰዎችን ችግር በደንብ መፍታት ምንችል ከሆነ በጣም ብዙ income ኦችን ማግኘት እንችላለን። መፍታት ብቻ ግን matter አያደርግም። ለምን መሰላችሁ? መፍታት ችላችሁ እንዴት አድርጋችሁ የሚፈታለትን ሰውዬ ማግኘት እንዳለባችሁ ማወቅ ካልቻላችሁ ምንም አይሰራም እዚህ ጋር skill ኡ ማለት ነው። So እኛ ጋር መታችሁ አሁን በዚህኛው ባዘጋጀነው ዙር ስልጠናችን ምንድን ነው የሚሆነው? ለ15 ቀን፣ 15 ቀን ውስጥ ሰኞ፣ ሮብ፣ ዓርብ ነው የሚሆነው። Almost በዛ መሀል እኛ ቢዝነሳችንን እንዴት እንደጀመርነው፣ እንዴት እንዳስኬድነው፣ አሁን ላይ ያለንበት ቦታ ደግሞ ከበፊቱ ሱቃችን አሁን ወደ ሰፊ ወደ ሆነው ሱቃችን እንዴት እንደመጣን በ detail እናያለን ማለት ነው። በዚህ 2 ሳምንትም ከምናስተምራቸው ትምህርቶች ውስጥ ለምሳሌ ከዚህ ቀደም እንዴት ነበር የምናስተምረው? የመጀመሪያ ዙር በጣም ብዙ ተማሪዎችን አሰልጥነናል። በኦንላይንም በአካልም ቀላቅለን ነበር። ከዚህ በፊት የቦታ ጥበት ስለነበረ ቀላቅለን ነበር almost ያስተማርነው። ካስተማርናቸው ውስጥም ማሽኑን ገዝተው almost ስራቸውን ኢንተርኔት ላይ እየሰሩ በጣም በአሪፍ መንገድ እየሰሩ ያሉ ሰዎች አሉ። እሱም አዲስ አበባ ውስጥ አለ፣ ድሬዳዋ ውስጥ አለ፣ አዳማ ውስጥ አለ፣ ሐዋሳ አለ። በጣም ብዙ የተለያዩ ቦታዎች ላይ የእኛን እቃ አግኝተው፣ የእኛን ኮርስ አግኝተው፣ የእኛን ትምህርት በደንብ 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 አይተውት ወደውት ተምረው ስራቸው ላይ ለውጥ እያመጡ ያሉ ሰዎች በጣም ብዙ አሉ ማለት ነው። So አሁን እዚች ጋር ይሄኛውን ዙር የምናዘጋጅበት ምክንያት ከኢትዮጵያ የመጀመሪያውን ያልነው፣ ከዚህ በኋላም እኛ ራሳችንም አንደግሞ እሱም አሁን ላይ ሰፊ ሱቅ አለን almost። ነገር ግን ከትንሽ ጊዜያቶች በኋላ customer መጨናነቅ ስለሚኖር ይሄኛው ለእናንተ ማስተማር በጣም ይከብደናል። ማለት የሁለቱንም የ customer ንም ሆነ የጠጋኝን፣ ሞባይል ጠጋኝ መስራት የሚፈልገውን ፍላጎቱን የሁለቱን ለማሟላት ትንሽ ስለሚከብድ ይሄ የመጀመሪያ ሰዓት ስለሆነ ቦታውም በደንበኛ ሳይጨናነቅ በፊት ለእናንተ ያለንን ነገር share እናድርጋችሁ ብለን አስበን ነው ይሄኛውን class የምናዘጋጀው። So እዚህ class ላይ ከምታገኟቸው ጥቅሞች ውስጥ ምንድን ነው? በመጀመሪያ skill ኡን እናስተምራችኋለን። ሞባይል screen glass እንዴት መሰራት ይችላል የሚለውን በጣም ብዙ አይነት የ screen አይነቶች አሉ። እነሱን በአካል በደንብ ተደርጎ በ detail እናንተ ራሳችሁ እየሰራችሁ እየሞከራችሁ everything ታዩታላችሁ። ከዛ በኋላ business strategy እንዴት ነው ሊያድግ የሚችለው፣ እንዴት ነው ሊያድግ የሚችለውን በደንብ እንመለከታለን። እንዴት ነው መጀመር የምንችለው? ለምሳሌ ገንዘብ ያለው ሰው፣ አሁን እዚህ ጋር ሶስት ሰዎችን ልጥቀስላችሁ። አንዱ በጣም ገንዘብ አለው፣ አንዱ መካከለኛ ገንዘብ አለው፣ አንዱ ምንም ገንዘብ የለውም። ለእነዚህ ሶስት ያበጀነው ነገር አለ። ከእነሱ ውስጥ ምንድን ነው? በጣም ገንዘብ ያለው ሰውዬ almost ችግር የለውም። የሚገራርም ማሽኖችን ገዝቶ ስትራቴጂውን እየተከተለ ማደግ ድጋሚ ካለበትም ማደግ ይችላል። ሁለተኛ መካከለኛ ገንዘብ ያለው ባለው መጠን ለምሳሌ ማሽኖችን ባለማወቅ አንዳንድ ያሁን የማያስፈልገንን ማሽን እንገዛና ኪሳራ ውስጥ እንገባለን፣ ያ ገንዘብ ስለማያመጣልን ማለት ነው። ነገር ግን አሁን እዚች ጋር class ኡን ስናስተምራችሁ መካከለኛ የተወሰነ ገንዘብ ካላችሁ common common የሚያስፈልጋችሁን ማሽን ገዝታችሁ ሌላውን ነገር ደግሞ የምትተኩበትንም system ነው የምናሳያችሁ። በሶስተኛ ደግሞ ምንም ገንዘብ ለሌላቸው ሰዎች ደግሞ ሁለት ወጣቶችን ከኛ ጋር እንዲሰሩ እናደርጋለን ማለት ነው። So በዚህ መሀል ምንድነው የምታገኙት profit ምንድነው? Invest ነው። ራሳችሁ ላይ self business ኣችሁ ላይ invest ታደርጋላችሁ። ከዚህ በፊት ለምሳሌ 3 ዓመት፣ 2 ዓመት፣ 1 ዓመት፣ 5 ዓመት የቆያችሁ ሰዎች ልትሆኑ ትችላላችሁ። ነገር ግን በዚህ ሁሉ ጊዜ መሀል ያልተለወጠበት ምክንያት ምንድነው? Business strategy ውን ስላላወቃችሁት ነው። አሁን እኛ ጋር almost የእኛ ቢዝነስ በጣም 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 የመሄዱ ምክንያት የአንድ ሰው ምክንያት ነው የሚመስለው። አሁን በጣም ብዙ ሰው ሲያዩ እዚህ ጋር እኔ ካሜራ እየተቀረጽኩ ነው፣ ሁሉም ነገር እኔ የምሰራው ነው የሚመስለው። Almost ተሳስታችኋል። እንደዛ አይደለም። So እንደዛ አይደለም። በቃ ማለት ይሄ የሆነበት ምክንያት background ላይ የሆነ team አለ። በቃ ያ team ምንድን ነው የሚለውን almost በ detail ነው ማሳያችሁ። Business ኤን፣ life ኤን፣ everything በቃ experience ኤን እንዳለ ነው የምናየው። ለምን መሰላችሁ? እዚህ ጋር አንድ ሰው ጠንክሮ የመቆሙ ምክንያት ከኋላው background ከሌለው መስነፍ፣ አለመቀጠል፣ consistent አለመሆን፣ በጣም ብዙ ነገራቶች challenge ስለሚያደርጉት ማንም ሰው ለብቻው አይሄድም። እርግጠኛ ሆኜ ደግሞ በጣም ብዙዎቻችሁ ለብቻችሁ ነበር እየሄዳችሁት ያላችሁት። አሁን ላይ ደግሞ ጊዜው የኢንተርኔት ጊዜ ነው። ማለት ሁላችንም በሚባል መልኩ በቀን ውስጥ በጣም ብዙ ሰዓታችን የምናጠፋው በኢንተርኔት ነው። So ግዴታ ምንድን ነው ማድረግ ያለብን? ቢዝነሳችንን ከኢንተርኔት ጋር እንዴት አድርገን አግባብተን ማስኬድ እንዳለብንም በደንብ ማወቅ አለብን። ይህን ደግሞ ስላችሁ አንብቤ ምናምን ያልኩትን ነገር አይደለም ማስረዳላችሁ። ባወቅኩት ልክ፣ በሄድኩበት ልኬት እስካሁን ያመጧቸውን challenge ኦች፣ የፈጠሩብኝ መሀል ላይ የተሳሳትኳቸው ስህተቶች ሊሆን ይችላሉ፣ ያገኘኋቸው success ኦች፣ ያገኘኋቸው opportunity ዎች፣ የገጠሙኝ challenge ኦች ሊሆን ይችላሉ። Everything everything በሚባል መልኩ በእነዚህ 2 ሳምንታት ውስጥ በደንብ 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 እናየዋለን ማለት ነው። So እናንተም ራሳችሁ ላይ ቢዝነሳችሁ ላይ invest አድርጋችሁ life ኣችሁን መለወጥ የምትፈልጉ ሰዎች ካላችሁ ይሄኛውን ለመጀመሪያ ጊዜ የተባለውን class ምንም ነገር ምንም ሳያመልጣችሁ ቶሎ ብላችሁ ተመዝግባችሁ almost life ኣችሁንም ሆነ ቢዝነሳችሁንም በደንብ ማስተካከል ትችላላችሁ። ከጊዜው ጋር ደግሞ ይሄኛው class በ detail እዚህ ቪዲዮ ላይ ለመግለጽ በጣም ከባድ ነው። ነገር ግን በጣም ብዙ ነገራቶችን እንደምትማሩበት ትልቅ ተስፋ አለኝ። ሲቀጥል ደግሞ በባለፈው በለቀኩት ቪዲዮ በጣም ብዙዎቻችሁ ሱቅ ምለቅ መስሏችሁ በጣም ብዙዎች ምክሮችን እየመከራችሁን ነበረ። በጣም positive የሆኑ ነገሮችን ምን እናግዝህ የሚሉትም ነገራቶች በጣም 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 በብዙ comment ኦች መመልከት ችያለሁ። So እዚች ጋር የምትመለከቱኝ ሰዎች እኔ ቁም ነገር በቃ ማለት እኔ life ኤን በቃ አሁን ባለሁበት በቢዝነስ በኩል almost ለእናንተ መስጠት ያለብኝን ነገር ግዴታ መስጠት እንዳለብኝ ተረድቻለሁ በእነዚህ ቪዲዮዎች ማለት ነው። Almost so እናንተም ጋር ደግሞ አንዳንዴ ማወቅ ብቻ አይደለም፣ ነገራቶች ከባድ ናቸው። እንዴት መሰላችሁ? አሁን ካላችሁበት ቢዝነስ ላይ ለ class ኡ እርግጠኛ አሁን class ኡ የሚያስፈልገው ገንዘብ አለ። ነገር ግን ያንን ገንዘብ ለማውጣት በጣም ብዙ ሰው ይፈራል። በቃ ለምሳሌ እንዴት ልበላችሁ፣ አንዳንድ የምታምኑበት ነገር ላይ ከሆነ መሞከር ነው። Normal ነገር ላይም እኮ ይወጣል እኮ ያ ብር። ለምሳሌ ለአንድ class የምትከፍሉት ገንዘብ ቢዝነሱን ከጀመራችሁት በኋላ ከአንድ ስልክ የምታገኙት ገንዘብ ነው። ነገር ግን ዝም ብላችሁ ቢዝነሱን ማሽኑን አገኙ ብላችሁ ቢዝነሱ ውስጥ ብትገቡላ ቢዝነሱ ራሱን የቻለ ኪሳራ አለው፣ ባለማወቅ ምክንያት ማለት ነው። So እዚች ጋር የምታወጧት ገንዘብ ትልቅ value add ታደርጋለች። ዛሬ የምታውቋትን እውቀት ደግሞ ወደ ተግባር የምትለውጡበትን መንገድ ደግሞ በደንብ እዚች ጋር የሄድኩበትን schedule ስለምታዩ ነገ ላይ የሄዳችሁ የሆነ challenge ሲያጋጥማችሁ ዛሬ ላይ እኔ ያጋጥሞኝ ነበር። ምክንያቱም አንድ አይነት ቢዝነስ ውስጥ እየሄድን ከሆነ የሚያጋጥመን challenge ኦች በብዛት በሚባል መልኩ ተመሳሳይ ናቸው ማለት ነው። So የሆነ ቢዝነስ ላይ እኔ ጋር ተማራችሁ፣ life ኤን experience ን ያለውን ነገር everything ከሰጧችሁ ነገ ላይ ቢዝነሳችሁን ጀምራችሁ የሆነ challenge ሲገጥማችሁ okay እሱ እኮ እንደዛ ነው ያለፈው፣ okay እንዲህ በቃ ማለት አንድ የተኬደበት ጉዞ አለ፣ የተኬደበት መንገድ አለ። ያንን መንገድ ነው እየተከተላችሁ የምትሄዱት። ለእኔ ግን እዚች ጋር challenge ኦች ነበሩ ዛሬ ላይ ለመድረስ ከ team ኤ ጋር ያንን team ለማዋቀር ራሳችን ያ team ደግሞ ራሱ ለመሄዱላ በጣም ብዙ challenge ኦች አሳልፏል። የራሱን ከዚህ በፊት ይሄድ የለማ በሞባይል screen glass replacement ብቻውን በቃ screen glass ን ለይቶ ቢዝነስ አድርግቶ የያዘ ሰው የለም። በጣም ብዙ ሰው የሚያዋጣ አይመስለውም። እርግጠኛ ሆኜ አሁን ይህን ቪዲዮ የምትመለከተው ልጅ ከ2 ዓመት በፊት ለምሳሌ ሞባይል ጥገና እየሰራ okay ስምህን ጠርቼህ ለምሳሌ እኔ ሞባይል ጥገና ላቆም ነው፣ ሶፍትዌርም አልሰራም፣ ነገር ግን screen እና screen glass ብቻ ልሰራ አስቤያለሁ፣ ምን ትመክረኛለህ ብለህ I'm sure 100% ነው የምልህ ይሄ ነገር አያዋጣም ይቅርብህ ነው የምትለኝ። ይሄ የምትለኝ ምክንያት ምንድን ነው? ከዚህ በፊት ተደርጎ ስለማይታወቅ ማለት ነው። ነገር ግን አንዳንድ ይህ ነገራቶችን የማይታመኑ ነገራቶችን ብናደርጉላ almost ከጸናንበትና team ኦች ካሉን አብሮን የሚሄዱ፣ የሚጎተጉቱን፣ የሚያሳድጉን፣ positive ነገሮች የሚያመነጩልን፣ አዳዲስ idea ዎች የሚያመነጩልን team ኦች ካሉን በደንብ መሄድ እንችላለን። አሁን ደግሞ ይሄን ጉዞ ተጉዘነዋል። አሁን ለእናንተ opportunity ምንድነው? ሞባይል ጥገናም ከሰራችሁ፣ ሶፍትዌር ከሰራችሁ ሶፍትዌሩን ተውት አይደለም። ይሄ ስራ ከጎን መሄድ የሚችል ነገር ነው። ሞባይል ጥገናውን ለብቻ፣ ሶፍትዌሩን ለብቻ፣ screen ስራውን ለብቻ ማለት ነው። Almost ከዚህ በኋላ ደግሞ እኛም በጣም ብዙ ያሰብናቸው ፕላኖች አሉ። እሱ ምንድነው? ለሞባይል ቴክኒሻኖች የሚገራርም opportunity ዎች፣ ማሽኖች ሊሆን ይችላል። በቃ ገንዘብ የሌላቸው ሰዎች ወደ ስራ እንዴት መግባት እንዳለባቸው በቃ የብድር system ኦችን እያዘጋጀን ነው የምንሄደው almost እኛም ባለብን ኃላፊነት ማለት ነው። እናንተም ደግሞ እዚች ጋር ከስር ማድረግ ያለባችሁን አድርጋችሁ almost መከተል የምትችሉ ከሆነ best ነው። በቃ ማለት በዚህ ሰዓት አለ 12ኛ ክፍል ተምሮም ጨርሶም ሊሆን ይችላል፣ ዲግሪም ይዞ በወር ተቀጣሪ ነው ወይም ደግሞ የራሱ ቢዝነስ የለውም almost ይሄ ነገር ማለት ነው። ግን ሆኖም ቀረ በወር ተቀጣሪ መሆኑ አይደለም ምክንያት፣ የምትሰሩበትን ምክንያት የምታውቁት ከሆነ best ነው። ነገር ግን የሁሉ ዓመት የምታጠፉበትን ሰዓት አሁን ላይ ባላችሁበት ሰዓት የምታምኑበትና የምትወዱትን ስራ ካገኛችሁ፣ ያን ስራ ደግሞ እንዴት እንደምታሳድጉ የምታውቁ ከሆነ፣ እዛ ነገር ላይ ብትለፉበት በትንሽ ዓመታት ውስጥ ዩኒቨርሲቲ ተመርቃችሁ በምትወጡበት ሰዓት ውስጥ አሪፍ ለውጦችን ማግኘት ትችላላችሁ። ይሄ የምላችሁ እኔ በግምት አለው ከራሴ experience ተነስቼ ስለሆነ ነው። So ይሄኛውን class እንዳያመልጣችሁ እንዳያመልጣችሁ። ምክንያቱም ከዚህ በኋላ ሁለተኛ፣ ሶስተኛ፣ አራተኛ ዙር የሚባል ነገር ስለሌለ ማለት ነው። ይሄኛውን ዙር አስተምረን የኛ ትምህርት እኛ ያስተማርናችሁ ሰዎች ምን ያህል ለውጥ ያመጣሉ የሚለውን experience ለማድረግ ያዘጋጀነው class ስለሆነ ይህንን class ቶሎ ፈጥናችሁ መመዝገብ ትችላላችሁ። Almost መመዝገብ የምትፈልጉ ሰዎች ካላችሁ ደግሞ ከስር በኩል ያስቀመጥኩት ስልክ ቁጥር አለ። ይህ ስልክ ቁጥር የራሴ ስልክ ቁጥር ነው። ማንኛውንም ጥያቄ ልትጠይቁኝ ትችላላችሁ። ሀሳባችሁን share ልታደርጉኝ ትችላላችሁ። በዛ ስልክ ደውላችሁም almost መመዝገብ ትችላላችሁ። መመዝገብ የምትፈልጉ ሰዎች ካላችሁ ደግሞ በአካል አውቶቡስ ተራ ከርሜላ ህንፃ ሶስተኛ ፎቅ መምጣት ትችላላችሁ። ለማይመቻችሁ ደግሞ በኦንላይን የምትከፍሉበትን መንገድ በስልክ አዋሩኝ፣ እናመቻቻለን። እስኪ ሞባይሎች ነን። እኛ ጋር የሚጠቅመንን ማንኛውንም ነገር የምናካፍልበት account ይሄኛው ነውና ይሄን page subscribe በማድረግ ቤተሰብ መሆን ትችላላችሁ። እናመሰግናለን።